ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ የማደርስ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የፀጉር መሰባበር የሚከሰትበት 10 ምክንያቶች ወይም ደግሞ መንስኤዎችን በስፋት ዘርዝሬ እነግራችኋለሁ። እንዲሁም ደግሞ ማድረግ ያለባችሁን ቀላል መፍትሄዎችም በአጭሩ የማነሳ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም በቅንነት like እና share እያደረጋችሁ ሌሎችም እንዲማሩበት አድርጉ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የፀጉር መሰባበር በጭንቀት፣ በሙቀት፣ በውስጣዊ ችግሮችና በሌሎችም በርካታ ምክንያቶች ሊከሰት ይችላል። የፀጉር መሰባበር ብዙ የተለያዩ ምክንያቶች አሉት። ጤናማ ፀጉር መሰረቱ በውስጠኛው የተቆረጠ ቁርጥራጭ ላይ ሲሆን ይህም እርስ በርስ የሚደጋገፉ ሚዛኖች ያሉት ሲሆን የፀጉር ክሮቻችሁን አንድ ላይ እንዲይዙ ያደርጋል። እነዚህ ሚዛኖች ሲወድቁ ፀጉራችሁ ሊደርቅ እናም በመጨረሻም ሊለያይ ይችላል። ይህም ለጉዳት ይዳርጋቸዋል። ይህ የፀጉር መሰባበርን ያስከትላል። ታዲያ የፀጉር መሰባበርን የሚያስከትሉ 10 የተለመዱ መንስኤዎች ደግሞ ወይም ደግሞ ምክንያቶች አሉ። እነዚህን አሁን በዝርዝር እስቲ እነግራችኋለሁኝ። አንደኛ፣ ደካማ አመጋገብ ካላችሁ የፀጉር መሰባበር ይከሰታል። አመጋገብ ከፀጉርና ከቆዳ ጤና ጋር የተያያዘ ነው። የተመጣጠነ አመጋገብ ጤናማ ፀጉር እንዲኖራችሁ ይረዳል። አንዳንድ ንጥረ ነገሮች ፀጉራችሁ እንዲያድግና ከጉዳትና መሰባበር ይከላከላል። በዕለት ተዕለት አመጋገባችሁ ውስጥ በቂ ዚንክ፣ iron ወይም ደግሞ ብረትና folic acid፣ ቫይታሚን ዲ ማግኘት መቻል ይጠበቅባችኋል። እነዚህ ለፀጉራችሁ ጤንነት እጅግ በጣም አስፈላጊ ቫይታሚኖችና ማዕድኖች ናቸው። እነዚህን በሚገባ መውሰድ መቻል ይጠበቅባችኋል። ሁለተኛ ደግሞ የፀጉር መሰባበርን የሚያስከትለው ውጥረት ወይም ደግሞ ጭንቀት ነው። ጭንቀት የፀጉር መሰባበር ወይም መርገፍን ያስከትላል። Telogen effluvium በጭንቀት የሚከሰት የተለመደ የፀጉር መርገፍ አይነት ነው። ከፀጉር መጎዳት ጋር የተያያዘ የዚህ አይነት ጭንቀት follicle ኣችሁን እንዲተኛ ያደርገዋል። ስለዚህ በእድገት ዑደት መካከል ያለው ፀጉር ሊሰበር ይችላል። ያረጀ ፀጉርም በዛው ይወድቃል። ጭንቀትን መቆጣጠር ጤናማ ፀጉርን በሚገባ ይመልስላችኋል። ሶስተኛ ደግሞ የፀጉር መድረቅ የፀጉር መሰባበርን ያስከትላል። ደረቅ ፀጉር ለመጎዳት እና ለመሰባበር አንዱ ምክንያት ሊሆን ይችላል። እንዲሁም በተለያዩ ምክንያቶች የተነሳ ሊሆን ይችላል። ለምሳሌ ደረቅ የአየር ሁኔታ፣ ዝቅተኛ እርጥበት ወይም ደግሞ ፀጉራችሁን በሚገባ moisturize አለማድረግና ከፍተኛ ሙቀት ካለ የፀጉር መድረቅ ይከሰታል። ፀጉራችሁን በምትታጠቡበት ሙቅ ጊዜ ሙቅ ውሃ ፈጽሞ መጠቀም የለባችሁም። ድርቀትን ሊያስከትልና ሊያባብስ ይችላል። ስለዚህ ፀጉራችሁን በተቻለ መጠን በምትታጠቡበት ጊዜ ሙቅ ውሃን አትጠቀሙ። እንዲሁም ደግሞ በሚገባ ፀጉራችሁን moisturize አድርጎ መጠቀም ያለባችሁን የፀጉር essential oil ኦችን ወይም ደግሞ አስፈላጊ የፀጉር የዘይት ቅባቶችንም ደግሞ መጠቀም መቻል ይጠበቅባችኋል። ይህ የፀጉር መድረቅን ይከላከላል። የፀጉር መድረቅ ደግሞ ከሌለ ፀጉራችሁ የመሰባበር እድሉ በጣም ዝቅተኛ ነው። አራተኛ ደግሞ ከፍተኛ ሙቀት ነው። ከፀጉር ማድረቂያዎች ከፍተኛ ሙቀት አላ የፀጉር ማድረቂያዎች ከፍተኛ ሙቀት አላቸው። እነዚያን መሳሪያዎች ታዲያ በስህተት ወይም ከልክ በላይ ስትጠቀሙ ከከፍተኛ ሙቀት የተነሳ ፀጉራችሁን ሊጎዱ ይችላሉ። በአጠቃላይ የሙቀት መጎዳትን ለመከላከል የፀጉር ማድረቂያዎችን በብዛት መጠቀም የለባችሁም። አምስተኛ ደግሞ ከመጠን በላይ መታጠብ ነው። ቅባታማ ቆዳ ካላችሁ የራስ ቅላችሁ ላይ ከመጠን በላይ የሆነ የቅባት ወይም የተፈጥሮ ዘይት የመፈጠር እድሉ በጣም ከፍተኛ ነው። ይህ ከመጠን በላይ ፀጉራችሁን እንድትታጠቡ ሊያደርግ ይችላል። ቅባታማ ፀጉር ካላችሁ በየቀኑ መታጠብ ጥሩ ቢሆንም ፀጉራችሁን በቀን ሁለት ጊዜ ግን መታጠብ የለባችሁም። ስድስተኛ ደግሞ የፀጉር መሰባበርን የሚያስከትል ምክንያት ተገቢ ባልሆነ ፎጣ ፀጉራችሁን ከታጠባችሁ በኋላ ማድረቅ ነው። ፀጉራችሁን ከታጠባችሁ በኋላ ከመጠን በላይ በሻካራ ፎጣ ማሸት የፀጉር መሰባበርንና የፀጉር መጎዳትን ያስከትላል። በተቻለ መጠን ለስላሳ ፎጣ ተጠቀሙ። እንዲሁም ፀጉራችሁን አላስፈላጊ ከማሸት እርጥበቱን እስኪመጣው ድረስ ፎጣውን በፀጉራችሁ ላይ ማሰር ተመራጭነት አለው። ሰባተኛ ደግሞ ትክክል ያልሆነ ማበጠሪያና አበጣጠር አንድ የፀጉር መሰባበር መንስኤ ነው። የፀጉር መሰባበርን ለመከላከል ሰፊ ጥርስ ያላቸው ማበጠሪያዎችን ተጠቀሙ። ፀጉራችሁን ታጥባችሁ ሲደርቅ ብቻ ማበጠር አለባችሁ። ፀጉር በእርጥበቱ አይበጠርም ፈጽሞ። ይህንን መሰረታዊ ችግሮችን አስወግዱ። ስምንተኛ ደግሞ የፀጉር ማሳመሪያዎች እጥረት ነው። ይህ ማለት እንግዲህ ፀጉራችሁን መቆረጥ እድገቱን ሊጎዳው የሚችል ሊመስል ይችላል። ነገር ግን ፀጉራችሁ ጤናማ እንዲሆንና ከተሰነጠቀ ጫፍ የጸዳ እንዲሆን ሊረዳ ይችላል። ፀጉራችሁ እያደገ ቢሆንም የተጎዱትን የፀጉራችሁን ጫፎች መቁረጥ የፀጉር መሰበርን ይከላከላል። ዘጠነኛ ደግሞ ምክንያት ምንድን ነው? Hypothyroidism ካለባችሁ የፀጉር መሰባበር ሊከሰት ይችላል። Hypothyroidism ዝቅተኛ የታይሮይድ disorder የምንለው ይህ የሚከሰተው የታይሮይድ እጢ በቂ የታይሮይድ ሆርሞኖችን በማይፈጥርበት ጊዜ ነው። ምንም እንኳን የታይሮይድ መጠኑ ትንሽ ቢሆንም የሰውነታችሁ አሰራር እንዲቀጥል ትልቅ ሚናን ይጫወታል። ይህ metabolism ን፣ የልብ ምትንናም የፀጉራችሁን እድገትም ጭምር ያጠቃልላል። ዝቅተኛ ታይሮይድ ያለባቸው ሰዎች ከመጠን በላይ የፀጉር መጎዳትንና መጥፋትን ያስተውላሉ። በተለይም በምትታጠቡበት ወቅት ደረቅ የተጎዳ ፀጉር ከድንገተኛ ክብደት መጨመርና ድብርት ጋር አንድ ላይ ከተከሰተ የታይሮይድ ምርመራ ማድረግ መቻል ይጠበቅባቸዋል። አስረኛ ደግሞ የአመጋገብ መዛባት ነው። የአመጋገብ መዛባት ወይም ደግሞ ችግር የፀጉር መጎዳት ምልክት ነው። ምክንያቱም አንዳንድ የአመጋገብ ችግሮች እንደ anorexia እና bulimia nervosa ያሉ የተመጣጠነ ምግብ እጥረትን ያስከትላሉ። በእነዚህ አይነት ሁኔታዎች ውስጥ የፀጉር አምፖሎች አዲስ ፀጉር ለማምረት የሚያስፈልጋቸው ንጥረ ነገሮች የላቸውም። እናም ሂደቱ ሙሉ በሙሉ ይቋረጣል። በማደግ ላይ ያሉ አዳዲስ ፀጉሮች እንኳን በዚህ ሁኔታ ሊሰበሩ ይችላሉ። ስለዚህ የአመጋገብ ችግር የበለጠ አስከፊ መዘዝን ሊያስከትልና ሕክምና የሚያስፈልገው መሰረታዊ ችግር ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በእነዚህ 10 መሰረታዊ ችግሮች አማካኝነት የፀጉር መሰባበር በቀላሉ ሊከሰትባችሁ ይችላል። ስለዚህ እነዚህን 10 መሰረታዊ ችግሮችን በሚገባ ካስተካከላችሁ የፀጉር መሰባበር እምብዛም አይከሰትም። ታዲያ ክቡራትና ክቡራን ተመልካቾቼ፣ ለጤናማ ፀጉር ማድረግ ያለባችሁ መፍትሄዎች ምንድናቸው የሚሉትን ደግሞ አሁን ነግራችኋለሁ። የፀጉር መሰባበርን ለመከላከል ማድረግ ያለባችሁ ጥቂት መፍትሄዎች አሉ። እነዚህም ፀጉራችሁን በየቀኑ መታጠብና ማስተካከል፣ ነገር ግን በእርጋታ ወይም በቀስታ መታጠብ ወይም ማስተካከል መቻል ይጠበቅባችኋል። ሁለተኛ ደግሞ swimming pool ከተጠቀማችሁ ወይም ደግሞ ከዋና በኋላ ሻምፖና conditioner ን ተጠቀሙ። በተቻለ መጠን ቶሎ ፀጉራችሁ እንዲደርቅ ለማድረግ ሞክሩ። ሶስተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ብዙም ጉዳት የማያስከትል የፀጉር አሰራርን መጠቀም መቻል ይጠበቅባችኋል። ለፀጉራችሁ ቀለል ያለና ፀጉራችሁን ዘና የሚያደርግ የፀጉር አሰራርን መጠቀም በጣም ተመራጭነት አለው። አራተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ፀጉራችሁ የሚፈልጓቸውን ንጥረ ነገሮች በሙሉ ማግኘቱን ለማረጋገጥ በንጥረ ምግብ የበለጸጉ ምግቦችን መመገብ መቻል ይጠበቅባችኋል። ቅድም አንደኛ የፀጉር መርገፍ ምክንያት ላይ የጠቀስኩት። እሱም የአመጋገብ ችግር የምንለው እንደ ቫይታሚን B12ን ማግኘት አለባችሁ ለጸጉራችሁ፣ ቫይታሚን ዲን፣ iron ን እንዲሁም ደግሞ እንደ folate ያሉ ቫይታሚኖችን ለጸጉራችሁ እድገት ጥንካሬ በሚገባ ማግኘት አለባችሁ። Biotin ወይም ደግሞ ቫይታሚን B7 ንም በሚገባ ማግኘት መቻል አለባችሁ። በእነዚህ ንጥረ ነገሮች ወይም ደግሞ ቫይታሚኖች የበለጸገ አመጋገብ ለጸጉራችሁ እድገት፣ ጤናና ውበት እጅግ በጣም ጠቃሚ ነው። የጸጉር መሰባበርን በከፍተኛ ሁኔታ ይቀንሳል። ብዙ ጊዜ የጸጉር መሰባበር እንዲሁም መርገፍና መጎዳት የሚከሰተው ከአመጋገብ እጥረትና ከጭንቀት አማካኝነት ነው። ስለዚህ አመጋገብ ከፍተኛ ድርሻውን ይወስዳል ለጸጉራችሁ ውበት። አምስተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ለፋሽን ብላችሁ በጣም ጥብቅ ኮፍያዎችን ከማድረግ መቆጠብ ይጠበቅባችኋል። በተቻለ መጠን ለፀሐይ ከለላ ብቻ ኮፍያዎችን ተጠቀሙ። ኮፍያዎችን ምንጊዜም የውበት መዋቢያ ልምድ ማድረግ መቻል የለባችሁም። ጠበቅ ያሉ ኮፍያዎችን በምታደርጉበት ጊዜ በቀላሉ የፀጉር መሰባበር ሊከሰት ይችላል። ታዲያ በአጠቃላይ የፀጉር መሰባበር ተስፋ አስቆራጭ ሊሆን ይችላል። ነገር ግን አብዛኛዎቹ መሰረታዊ ምክንያቶች ሊታረሙ የሚችሉ ናቸው። በአመጋገባችሁና በፀጉራችሁ አሰራር ላይ ለውጦችን ካደረጋችሁ በኋላ በድጋሜ የፀጉር መሰባበር ካጋጠማችሁ መሰረታዊ የሕክምና ጉዳዮችን ለማስወገድ የጤና ባለሙያን ማማከር መቻል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁኝ። በሌላ ቪዲዮ ደግሞ ሰፋ አድርጌ ለሚሰባበር ጸጉር ምን ማድረግ እንዳለባችሁ፣ በቤት ውስጥስ ምን መጠቀም እንዳለባችሁ ቪዲዮ የምሰራ ይሆናል። ለዛሬው የያዝኩት የጤና መረጃ ይህንን ይመስል ነበር። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።